بسم الله الرحمن الرحيم. الحمد لله حق حمده، والصلاة والسلام على خير خلقه وعلى آله وأصحابه ومن اقتفى بهديه. أما بعد، فيا إخوتي والأخوات في الله، السلام عليكم ورحمة الله وبركاته. ውድ ወንድሞቼና እህቶቼ፣ በቅድሚያ የአላህ ሰላም እዝነትና በረከት በእናንተ ላይ ይስፈን እያልኩ፣ በዚህ ከቁርአን አድማስ በሚለው ርዕስ ስር በክፍል 25 ላይ እስከ 17ኛው አንቀጽ ያለውን ከሱረቱል ሙጠፊፊን ማለት ነው ለማየት ሞክረን ነበር። ለዛሬ ደግሞ ኢንሻአላሁ ተዓላ ቀጣዩን ክፍል ይዘን እንቀርባለን ማለት ነው በአላህ ፈቃድ። አላህ ሱብሓነሁ ወተዓላ ምን ይላል? كلا إن كتاب الأبرار لفي عليين። كلا إن كتاب الأبرار لفي عليين። ታላቁ ዓሊም አልፈኽሩዲን አራዚ የተባሉት ታላቁ የቁርአን ተንታኝ ሙፈሲር ምን ይላሉ? ረሒመሁላህ፣ አላህ መልካም ስራቸውን ይውደድላቸውና ምን ይላሉ? አላህ ይዘንላቸውና፣ اعلم أنه تعالى لما ذكر حال الفجار المطففين፣ ከዚህ በፊት ለማየት እንደሞከርነው አላህ ስብሓነሁ ወተዓላ كلا إن كتاب الفجار لفي سجين፣ ስለነዚያ ፉጃሮች ወይም ስለነዛ ጥመት ላይ ስላሉት ሰዎች፣ ሚዛን ላይ ስለሚያጓድሉ፣ ስፍር ላይ ስለሚያጓድሉ ሰዎች አላህ ስብሓነሁ ወተዓላ ከገለጸ በኋላ ይላሉ፣ أتبعه بذكر حال الأبرار الذين لا يطففون። ከዚያ በኋላ የእነዚያን ደጋግ ባሮችን፣ ሚዛን ላይ የማያጓድሉ የሆኑትን ሰዎች አስከተለ፣ የነዛን ጉዳይ ጠቀሰልን ይላሉ። ከላ ምን ማለት ነው? ከላ በምንልበት እያንዳንዱን ተንትነን ስንመለከት كلا إن كتاب الأبرار لفي عليين ምን ማለት ነው? ከላ ማለት أي ليس الأمر كما توهمه أولئك الفجار። ከላ ማለት ይታቀቡ፣ እነዚያ ከሃዲያን የተለያየ የዘላበሉት የተናገሩት ነገር ነበርና አላህ ስብሓነሁ ወተዓላ ስለ ዕለተ ቅያማ የነገራቸውን ነገር አሻፈረኝ ብለው አስተባብለው፣ እንደዚያውም ቁርአንንም በተለያየ ነገር ሲወርፉትና ሲተቹት አላህ ምን አለ? ከላ፣ ይታቀቡ እነዚህ ሰዎች፣ ነገሩ እነሱ እንዳሰቡት እንደተናገሩት አይደለም በፍጹም። ኢነ ኪታበል አብራሪ፣ አብራር ማለት ምን ማለት ነው? አላህ ምን እያለን ነው? የነዛ ደጋግ ባሮች ኪታብ ወይም መጽሐፋቸው ዒልዩን በተባለ ቦታ ላይ ነው የሚገኘው ይላል አላህ። ምን ማለት ነው? አብራር በምንልበት ጊዜ አልሙጢዑነ አለዚነ ላ ዩጠፊፉነ ወዩእሚኑነ ቢልበዕት። አላህ እዚህ ጋር ኢነ ኪታበል አብራሪ ብሎ የገለጻቸው አብራር የምንላቸው ደጋግ የአላህ ባሪያዎች የምንላቸው የአላህን ስብሓነሁ ወተዓላ ትዕዛዝ አክባሪዎች የሆኑ፣ እንደዚያውም ስፍር ሚዛን ላይም ጭራሽ የማያጓድሉ የሆኑ፣ ወዩእሚኑነ ቢልበዕት፣ እንደዚያውም ደግሞ በዕለተ ቅያማ የሚያምኑ፣ እምነታቸው የጸና የሆነ ሙሉ እምነት ያላቸው ሙእሚኖች ናቸው ይላል አላህ ስብሓነሁ ወተዓላ። የእነዚያ መጽሐፍን አላህ ምን አለው? ለፊ ዒልይን፣ ዒልዩን ውስጥ የሚገኝ ነው ይላል አላህ። ታዲያ ምንም ማለት ነው ዒልዩን? ምን ይላሉ ዑለማዎች? ሁወ ዓለሙን ሊዲዋን ልኸይር አለዚ ዱዊነ ፊህ ኩሉ ማ ዓሚለትሁ ልመላኢካ ወሰላሓኡ ሰቀለይን። ይህ ዒልዩን የሚባለው አሉ ስያሜ ነው። የምን ስያሜ? ሊዲዋን ልኸይር፣ መልካም ስራዎች የተሰባስበው የሚገኙበት መዝገብ ስም ዒልዩን ይባላል። لديوان الخير الذي دون فيه كل ما عملته الملائكة። ይህን መልካም ስራ ደግሞ የነማን መልካም ስራ ነው የተመዝግቦበት? ይህ መዝገብ በውስጡ አቅፎ የያዘው የማንን መልካም ስራ ነው ከተባለ ደግሞ የሁሉንም መላኢኮች፣ ሁሉም መላኢኮች የአላህን ትዕዛዝ አክባሪዎች ናቸውና አላህም በቁርአን ላይ ወየፍዓሉነ ማ ዩእመሩን፣ የታዘዙትን ብቻ፣ ላ ያዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩን።
የእነዚያ የመላኢኮች ባህሪ ምንድን ነው? የአላህን ትእዛዝ አለማመፅ፣ የእርሱን ትእዛዝ ብቻ መፈጸም ነውና የሚሰሩት መልካም ተግባር ብቻ ነውና የእነሱን መልካም ስራ በጠቅላላ አቅፎ የያዘ፣ እንደዛውም ደግሞ ከሰው ልጆችና ከአጋንንት መካከል ግን ከፊሎቹ መልካም ተግባር ሰሪዎች አሉ፣ ከፊሎች ደግሞ በተለያየ ወንጀል የሚዳፈሩ ሰዎች የሚዘፈቁ አሉና ከነዚህ ደጋግ የአላህ ባሪያዎች ከሰው ልጆች መካከል ከአጋንንት መካከል መልካም ተግባር ሰሪ የሆኑት ሰዎች መልካም ስራቸው ተመዝግቦ የሚገኝበት የኪታብ መዝገብ ስም ምን ይባላል? ዲዋን። ይሄ መዝገቡ ምን ይባላል? ዒልዩን ይባላል አሉ። ሱብሓነላህ። كلا إن كتاب الأبرار لفي عليين። የእነዚያ የደጋግ አላህ ባሪያዎች፣ የረሱን ትእዛዝ አክባሪዎች፣ ግዴታውን ፈጻሚዎች፣ ሐራም ካደረገው ክልክል ካደረጋቸው ነገሮች በአጠቃላይ የሚርቁ ሰዎች የስራ መዝገቦቻቸው የሚገኘው ዒልዩን ውስጥ ነው ይላሉ። ለመሆኑ ታዲያ ዒልዩን የተባለበት መሰረቱ ምንድን ነው ከተባለ የሚለውን ነገር ከተመለከትን ዒልይ የሚለው ፊዒል ዑሉው ከሚለው የተወሰደ ነው ይላሉ። ዑሉው ማለት ደግሞ ከፍ ማለት፣ መንቁሉ ሚን ጀምዒ ዒልይ። ዒልዩን የሚለው ዒልይ የሚለው ብዙ ቁጥሩ ነው። ነጠላ ቁጥሩ አንዱ ምን እንለዋለን? ዒልይ እንለዋለን። ታዲያ ዒልይ ከምን የተወሰደ ነው ካልን ደግሞ ዑሉው ከሚለው የተወሰደ ነው ይላሉ። ምን ማለት ነው ዑሉው? ከፍ ማለት እንደማለት ሲሆን سمي به لأنه سبب الارتفاع إلى أعالي الدرجات في الجنة። በዚህ የተሰየመበት ደግሞ ምክንያቱ ይህ የስራ መዝገብ ማለትም ይህ ውስጡ ላይ የሰፈረው በአጠቃላይ የመልካም ተግባራት ስብስብ ነውና ወደ ከፍ ወዳለው ደረጃ ወደ ጀነት ለመግቢያ ሰበብ ስለሚሆን ዒልይ ተብሎ ተሰየመ ይላሉ። ዒልዩን የተባለው እዛ ከፍ ያለ ደረጃ የሚያደርስ የሆነ መልካም ተግባር የተመዘገበበት ዲዋን ወይም መዝገብ ውስጥ ነው የእነዚህ ሰዎች የደጋግ ሰዎች ኪታብ ሰፍሮ የሚገኘው ይላል አላህ ሱብሓነሁ ወተዓላ። አላህ ከእነዚያ ሰዎች ያድርገንና ማለት ነው። كلا إن كتاب الأبرار لفي عليين። የእነዚያ ደጋግ አላህ ባሪያዎች መልካም ተግባራቸው የተመዘገበበት መጽሐፉ የሚሰፍረውና የሚቀመጠው ከፍ ካለው ጀነት ላይ ወይም ደግሞ ከሰባት ሰማያት በላይ ከሚገኘው ቦታ የሚገኘው ቦታ ላይ ዒልዩን መዝገብ ውስጥ ነው የሚገባው ይላል አላህ ሱብሓነሁ ወተዓላ። ወማ አድራከ ማ ዒልዩን። አላህ ሱብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ምን ይላቸዋል? أي ما الذي أعلمك يا محمد أي شيء عليون፣ ዒልዩን የሚባለው ነገር ምን እንደሆነ አንተ ሙሐመድ ሆይ ምን አሳወቀ ይላቸዋል። ይሄ አነጋገር ምን ይላሉ ታላቁ ሙፈሲር አልቁርጡቢ? على جهة التفخيم والتعظيم له في المنزلة الرفيعة፣ በጣም ደረጃውን ለማላቅና በጣም ትልቅ ውስጥ ትልቅ ነገር ያዘለ እንደሆነ ለማሳየት ነው ይላሉ። ነቢዩን ዓለይሂ ሰላቱ ወሰላም መጀመሪያ ላይ ምን እንደሆነ ምን አሳወቀ፣ ዒልዩን የሚባለው ነገር ምን እንደሆነ ምን አሳወቀ ያላቸው ከዚያ ሊገልጽላቸው ነውና ማለት ነው። እኛ የሆነን አንድ ነገር እኮ ከበድ ያለና በጣም ታላቅ ነገር መሆኑን ለማሳየት በምንፈልግ ጊዜ የሆነ ነገር ስለ እርሱ ባህሪ እንገልጽና ለመሆኑ ግን ይሄ ነገር ምን እንደሆነ ታውቃለህ እንላለን። ከዚያ እንገልጸዋለን። ይሄ ነገሩን የበለጠ ክብደት ለመስጠትና ትልቅ ያቀፈ ትልቅ ነገር ያዘለ እንደሆነ ማሳያ ነው ይላሉ። ወማ አድራከ ማ ዒልዩን፣ ዒልዩን ምን እንደሆነ ምን አሳወቀ አንተ ሙሐመድ ሆይ? ኪታቡን መርቁም፣ ይሄማ የታተመ የሆነ የታሸገ የሆነ ማንም ሊያብሰው ሊፍቀው የማይችለው በሆነ መልኩ ኪታብ የተመዘገበበት ኪታብ ነው ይላሉ። የእነዚህ የደጋግ የአላህ ባሪያዎችን ስራ ማንም ሊረሳባቸው ማንም ደግሞ ሊያብስባቸው ሊፍቀው የማይችል በሆነ መዝገብ ውስጥ ሰፍሮ የሚገኝ ነው። ምንም ስጋት አያስፈልገውም ነው መልእክቱ። የሽሀድሁ ልሙቀረቡን። አላሁ አክበር። ይህ መጽሐፍ ይህ መልካም ተግባር የሰፈረበት ደግሞ መጽሐፍ ወደ ሰማይ መላኢኮች ይዘውት በሚወጡበት ጊዜ ወደዚያ ቦታ ዒልዩን ወደ ተባለው ቦታ ላይ ይዘውት በሚወጡበት ጊዜ أن الملائكة المقربين من كل سماء يحضرون ذلك الكتاب إذا صعد به إلى عليين كرامة للمؤمن። الله أكبر። ይሄ መልካም ተግባር የሚሰራ ሰው በሚተገብርበት ጊዜ፣ መልካም በሚሰራበት ጊዜ መልካም ተግባሩን መዝገቡን እነዛ መላኢኮች ይዘውት በሚወጡበት ጊዜ ከየሰማዩ ያሉት መላኢኮች በአጀብ ነው፣ በቃ ሁሉንም አጅበዋቸው ለዚህ መልካም ተግባር ለሰራው ሙእሚን አማኝ ክብር ሲባል፣ ለዚህ መልካም ተግባሩ ክብር ሲባል በእነርሱ አጀባ በእነርሱ ታጅቦ ነው ወደ ሰማይ የሚወጣው ይላል አላህ ስብሓነሁ ወተዓላ። የሽሀዱሁ ልሙቀረቡን ማለት እያንዳንዱ ሰማይ ላይ የሚገኙት መላኢኮች ይገኙበታል። ይሄን ነገር በሚወጡበት ጊዜ በእነርሱ ታጅቦ ነው የሚወጣው። አላሁ አክበር። ኢነል አብራረ ለፊ ነዒም። እነዚህ የመልካም ተግባር ባለቤቶች መልካም ተግባር አካብተው እነዚያም ሚዛንን የማያጓድሉ ስፍርንም የማያጓድሉ በዕለተ ቅያማ በመቀስቀስ የሚያምኑት እነዛ ደጋግ የአላህ ባሪያዎች ለፊ ነዒም፣ አላሁ አክበር፣ የተድላ ኑሮ ውስጥ እጅግ በጣም ጸጋ በጸጋ በሆነችው ጀነት ውስጥ ነው የሚገቡት። أي أن أهل الطاعة والصدق في الجنة يتنعمون፣ ጀነት ውስጥ ገብተው ጸጋ በጸጋ ይንበሸበሻሉ ይሆናሉ ይላል አላህ። على الأرائك ينظرون። الله أكبر። እዚያ ደግሞ ጀነት ውስጥ ገብተው አጎበሮች ያሏቸው የሆኑ አልጋዎች ላይ ሆነው የፈለጉትን ነገር ይመለከታሉ ይላል አላህ ስብሓነሁ ወተዓላ። ዑለማዎች ምን ይላሉ? የንዙሩን ይመለከታሉ ነው ያለው። ምን እንደሚመለከቱ አላህ አልጠቀሰልንም እዚህ ቦታ ላይ ይላሉ። ታዲያ ለምንድን ነው የሚለውን ነገር ኢማሙል ቁሸይሪ የተባሉት ታላቅ ዓሊም ምን ይላሉ? አስበተ ነዘረ ወለም ዩበይን ልመንዙረ ኢለይህ፣ መመልከታቸውን ካጸደቀ ካረጋገጠ በኋላ ምን እንደሚመለከቱ ግን አላህ አልገለጸልንም። ለምን ካላችሁኝ ይላሉ ሊእኽትላፊህም ፊ አሕዋሊህም፣ ምክንያቱም እያንዳንዱ ተመልካች የሚፈልገውን ነው፣ የተለያየ ፍላጎት የመመልከት ዝንባሌው የተለያየ ነውና ሁሉም ወደሚፈልገው ነገር ነውና የሚመለከተው ይሄን ነገር ይመለከታሉ ተብሎ የሚገደብ ነገር አይደለም ይላሉ። የተለያዩ የአላህ ጸጋዎችን ይመለከታሉ። ነገር ግን የትኛውን ነው የሚለውን ነገር አላህ ለምን አልገለጸልንም ከተባለ ምክንያቱም እያንዳንዱ ማየት የሚፈልገው የተለያየ ነገር ስለሆነ ለዛ ነው ይሄን ነገር ያልጠቀሰልን ይላሉ። ሱብሓነላህ። تعرف في وجوههم نضرة النعيم። الله أكبر። እነዚያ ደጋግ አላህ ባሪያዎች ጀነት ውስጥ ገብተው ተድላ በተድላ በሚሆኑበት ጊዜ ፊታቸው ላይ የጸጋ ምልክት፣ ፊታቸው ሲያበራ ብርሃን በብርሃን በሚሆንበት ጊዜ የጸጋን ምልክት ፊቶቻቸው ላይ ትመለከታለህ፣ ታውቃለህ ይላል አላህ ስብሓነሁ ወተዓላ። تعرف في وجوههم نضرة النعيم። المعنى أنك إذا رأيتهم፣ እነዚህን የጀነት ሰዎችን በምትመለከትበት ጊዜ عرفت أنهم من أهل النعيم፣ እነዚህ የጸጋ ባለቤት እንደሆኑ ፊታቸውን ብቻ በመመልከት ትመሰክራለህ፣ ታውቃለህ ይላል አላህ። لما ترى عليهم من الحسن والنور፣ ምክንያቱም ፊታቸው ላይ ጸጋ በጸጋ የሆነ ሰው ፊቱ ያበራል፣ በጣም ቆንጆ ይሆናል። እንደዛ ሆነው ስለምትመለከታቸው የተድላን ወይም ደግሞ የጸጋ በጸጋ የተንበሸበሹ የመሆናቸውን ምልክት ፊታቸውን በማየት ብቻ ትመሰክራለህ፣ ታውቃለህ ይላል አላህ ስብሓነሁ ወተዓላ። ምክንያቱም ብዙውን ጊዜ የተለያየ መከራ የሚደርስበት፣ የተለያየ ችግር የሚፈራረቅበት ሰው የተጎሳቆለ ገጽታ ነው የሚኖረው። ፊቱ ራሱ አቧራ የለበሰ መሰል ነገር ነው። ብዙውን ጊዜ የተመቸው አይነት ነገር ገጽታ አይታይበትም። እነዚህ ሰዎች፣ እነዚህ የጀነት ሰዎች ግን በጸጋ በጸጋ የተንበሸበሹ በመሆናቸው፣ ፊታቸው ላይ ብቻ በመመልከት ብቻ የሚያበሩ በመሆናቸው አላህ ስብሓነሁ ወተዓላ ትልቅ ጸጋ ሰጥቷቸው በዛ ውስጥ እየተጠቀሙ እንዳሉ የሚያሳይ በግልጽ ትመለከታለህ ፊታቸው ላይ ይላል አላህ ስብሓነሁ ወተዓላ። ዩስቀውነ ሚን ረሒቅን መኽቱም። አሁንም እነዚህ ሰዎች አላህ ስብሓነሁ ወተዓላ ጀነት ላይ ገብተው የሚጠቀሙበትን የተለያዩ ጸጋዎች አላህ እየገለጸልን ነው። ጀነት ውስጥ ገብቶ መጠማት የሚባል ነገር የለም። በመሰረቱ የሚጠጡት የሚበሉት ሁሉም ተለዙዝ ነው።
በደንብ እያጣፈጡ ለመመገብ ያክል እንጂ ከረሃብ ወይም ደግሞ እንዲሁም ከጥማት የመነጨ ነገር አይደለም። በፍጹም ለተለዩ ለእርካታ ብሎ ነው ያን ነገር የሚጠቀሙት። ዩስቀውነ ሚን ረሒቅን መክቱም። ታዲያ ለእርካታ ብለው ከሚጠጧቸው መጠጦች መካከል ረሒቅ የተባለ ወይም ደግሞ ንጹህ የሆነ መጠጥ ነገር ይቀርብላቸዋል፣ ይጠጣሉ ይላል አላህ ሱብሓነሁ ወተዓላ። የተለያዩ የመጠጥ አይነቶች አሉ። ጀነት ላይ የሚቀርብላቸው መጠጥ ንጹህ የሆነ ድፍርስ ነገር የሌለበት ነው፣ ንጹህ የሆነ ነገር ነው ይላል አላህ። ዩስቀውነ ሚን ረሒቅን መክቱም፣ የታሸገ ሆኖ የሌላ ሰው እጅ ገብቶ ወይም ደግሞ የሌላ ሰው ትራፊ ጠጣው የሚያስብል ነገር ሳይኖርበት ታሽጎ ሙሉ በሙሉ በጣም ንጹህ ድፍርስ የሚባል ነገር የማይታይበት የሆነን መጠጥ ይጠጣሉ ይላል አላህ ሱብሓነሁ ወተዓላ። ኺታሙሁ ሚስክ። አላሁ አክበር። ኢማሙ አልቁርጡቢ ሰዒድ ብኑ ጁበይር ከተባሉትና ኢብራሂም ነኻዒ ከተባሉት ታላላቅ የሰለፍ ምሁራን መካከል ከሁለቱ ከነዚህ ሰዎች ባስተላለፉት ትርጉም የዚህን የቁርአን አንቀጽ ኺታሙሁ ሚስክ መጨረሻው ሚስክ ነው ብሎ አላህ የገለጸውን አስመልክተው ሲገልጹ ምን ይላሉ? አላሁ አክበር። أنهما قالا ختامه آخر طعم፣ መጨረሻው መደምደሚያው ጠጥተው ጠጥተው መጨረሻው የሚሆነው የዚህ መጠጥ ሚስክ ነው። ጣፋጭ የሆነ ሽታ ነው፣ እጅግ በጣም የሚያውድ ሽታ ነው የሚኖረው መጠጣቸው መጨረሻ ላይ ይላል አላህ። ምን ይላሉ? وهو حسن። ኢማም አልቁርጡቢ ይህ ትርጉም በጣም ያማረ ትርጉም ነው ይላሉ። ለምን? لأن الأشربة أن يكون الكدر في آخرها، أن يكون الكدر في آخرها፣ መጨረሻ ላይ ብዙ ጊዜ ዱንያ ላይ ለምሳሌ የተለያዩ መጠጦችን ጁስም ሊሆን ይችላል ወይም ሌሎች መጠጦችን በምንጠጣበት ጊዜ እንጠጣ እንጠጣና መጨረሻ ላይ ድፍርሱ የተስረከረከ ነገር ነው ወይም ደግሞ የደፈረሰ ነገር ነው መጨረሻ ላይ የምናገኘው። የጀነት ጸጋ ወይም ደግሞ ይሄ የጀነት መጠጡ ግን ጠጥተን ጠጥተን መጨረሻ ላይም ደግሞ እንዲህ አይነት የደፈረሰ የሚባል ነገር አይታሰብም። በል ሽታው እጅግ በጣም የሚያውድ በሆነ መልኩ ነው ስንደመድም ስንጨርስ እንኳን የሚያልቀው ሲያልቅ በራሱ ሱብሓነላህ። መጀመሪያውም መጨረሻውም ያማረለት መጠጥ እንጂ እንደ ዱንያው መጠጥ መጀመሪያ ጠጥተን መጨረሻ ላይ ድፍርሱ የሚጠብቀን መጠጥ አይደለም ማለት ነው። ሱብሓነላህ። አላሁ አክበር። አላህ ሱብሓነሁ ወተዓላ የዚህ ጸጋ አህል ከነዚህ ሰዎች ጓድ አላህ ያድርገንና የነዛ በተድላ ከሚገቡት ጀነት ከሚጠቀሙት ሰዎች ያድርገንና ማለት ነው። ታዲያ አላህ ሱብሓነሁ ወተዓላ እነዚህን የተለያዩ የጀነት ጸጋዎች ከገለጸልን በኋላ የሰው ልጅ ይህን ሁሉ ጸጋ እየሰማ ሌላ ዓለም እዚች ዱንያ ላይ ብቻ ነገሩን አጠቃላይ በቃ ልክ አኺራ የሚባል ነገር እንደሌለበት አድርጎ ሙሉ በሙሉ ወደ ዱንያ ተዘፍቆ መኖር እንደሌለበት ለአኺራ መሽቀዳደም እንዳለበት አላህ ሲገልጽልን ለዚህ ለተጠቀሰው ጸጋ በአጠቃላይ መንቀሳቀስ፣ መበርታት፣ መልፋት እንዳለብን አላህ ሲገልጽልን ወፊ ዛሊክ ፈልየተናፈሲል ሙተናፊሱን፣ እስካሁን ለተጠቀሰው ጸጋ ስለ ጀነትም በውስጧ ስላለው ጸጋ ብዙ ተብላችኋል። ለዚህ ነገር ታዲያ ፈልየተናፈሲል ሙተናፊሱን ተሽቀዳዳሚዎች መሽቀዳደም ካለባቸው ለዚህ ነገር ነው ይላል አላህ። ወፊ ዛሊከ ፈልየተናፈሲል ሙተናፊሱን ለዚህ ነገር ተሽቀዳዳሚዎች ይሽቀዳደሙ ነው የሚለው አላህ። እንደምናውቀው መቼም መሽቀዳደም በምንልበት ጊዜ ሩጫ አይደለም። መሽቀዳደም በምንልበት ጊዜ እንዲሁ አረማመድ ላይ በመፍጠንም አይደለም። መሽቀዳደም በምንልበት ጊዜ ግዴታዎችን በመፈጸም ከሐራም ነገሮች በመራቅ ነው። ጀነት እንዲሁ አልጋ ባልጋ የምትገኝ ጸጋ አይደለችም። ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ኢማሙ ትርሚዚ በዘገቡት ሐዲት ላይ ምን ይላሉ? አቡ ሁረይራን ጠቅሰው ማለት ነው። መን ኻፈ አድለጅ ይላሉ። በቀደምት አረቦችም ይሁን ሌሎች በቀደም የነበሩት ሰዎች ሰፈር በሚጀምሩበት ጊዜ ቀደም ብለው ጠዋት ከጀመሩ የሚፈልጉበት ቦታ ላይ ምንም ችግር ሳያጋጥማቸው መድረስ ይችላል። አለበለዚያ ግን ዘግየት ብለው ረፋድ ላይ ለምሳሌ የሚነሱ ከሆነ መካከል ላይ መንገድ ላይ ማደር ምናምን ሊያጋጥማቸው ስለሚችል ድንገት ለእንስሳትም የተለያየ ችግር ነገር ሊያጋልጣቸው ይችላል፣ መሀል ላይ ካደሩ ማለት ነው። ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? መን ኻፈ አድለጀ፣ ይህ እንዲህ አይነት ችግር ያስከተልብኛል ወይም ደግሞ መጥፎ ነገር እንዳይደርስብኝ እፈልጋለሁ የሚል ሰው ቀድሞ ይዘጋጃል፣ ቀድሞ ነው የሚወጣው፣ ማልዶ ነው የሚወጣው ይላሉ። ወመን አድለጀ በለገ ልመንዚል፣ ቀድሞ ደግሞ የተነሳ ሰው፣ ቀድሞ ማልዶ ጉዞውን የጀመረ ሰው የሚፈልገው ቦታ ላይ መድረስ ይችላል። ሀገሩ ቦታው ላይ ወይም ቤቱ ላይ በቀላሉ ምንም ችግር ሳያጋጥመው መድረስ ይችላል ይላሉ። አላሁ አክበር። ይህን ታዲያ ምንድን ነው የሚፈልጉበት ነቢዩ ዓለይሂ ሰላቱ ወሰላም? እኛም ሁላችንም የምንፈልገው የመጨረሻ ግባችን ጀነት ውስጥ መግባት ነው። እዚያ ላይ ያሉትን የተለያዩ ጸጋዎች ማግኘት ነው። ታዲያ ቀድመን ካሁኑ ጊዜያችን ሳይጠናቀቅ ከመሞታችን በፊት ጊዜው ባለን ሰዓት፣ በተለይ ወጣት ከሆንን ደግሞ ይሄ ወጣት የሚባለው ነገር ሳይረግፍ በፊት አንዳንድ ዒባዳዎችን ማድረግ እየፈለግን፣ አንዳንድ አምልኮቶችን ማድረግ እየፈለግን ማድረግ የማንችልበት እድሜ ደረጃ ላይ ከመድረሳችን በፊት አሁኑ ተግተን መንቀሳቀስ አለብን። ይህን ነው መልእክቱ የሚያስተላልፉልን ነቢዩ ዓለይሂ ሰላቱ ወሰላም። ጀነት የምትባለውን ነገር ጸጋ ዓላማው አድርጎ የሚፈልግ ሰው ወይም ደግሞ ወደዛ መግባት የሚፈልግ ሰው ቀድሞ ማልዶ ነው መነሳት ያለበት። ጊዜው ሳይረፍድበት ነው መነሳት ያለበት። ሌላ ችግር ሳይከተለው ጀነት መግባት የሚፈልግ ሰው፣ የስራውን ተቀጥቶ ወይም ደግሞ ጀሃነም መግባት የሚባለውን ነገር የማይፈልግ ሰው ቀድሞ ማልዶ ነው መነሳት ያለበት። ካሁኑ ነው ዝግጅቱን ማጠናቀቅ ያለበት። ለሞት፣ ለአኺራ፣ ለዕለተ ቅያማ፣ ለዛ ከባድ ዕለት ካሁኑ ነው መዘጋጀት፣ ማልዶ መነሳት ያለበት ይላሉ። አላ ኢነ ሲልዓተ ላሂ ጋሊያ። ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ይላሉ፣ ያቺ የአላህ ስብሓነሁ ወተዓላ ትልቅ የሆነችው ጸጋ ወይም ደግሞ የአላህ ዕቃ፣ አላህ የፈጠራት ያዘጋጃት ዕቃ እጅግ በጣም ውድ ነች ይላሉ። ይቺ ውድ የተባለችው ዕቃ ምንድን ነች ካላችሁ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም አስከተሉና ምን አሉ? አላ ኢነ ሲልዓተ ላሂ አልጀና፣ የአላህ ውድ ዕቃ ነች ያልኳችሁ ጀነት ነች። እንዲሁ በቀላል ዋጋ የምትገኝ አይደለችም። መልፋት ያስፈልጋል ማለት ነው። መትጋት ያስፈልጋል ማለት ነው። ግዴታዎችን በመፈጸም ነው አንድ ሰው ተሽቀዳደምኩ ሊል የሚችለው። ሐራም ነገሮችን በመራቅ ነው። ትልቁ ግዴታ ነገር ደግሞ መሰረታዊ የሚባልን ነገር ማወቅ ያለብንን ነገር መማራችን ነው። ትልቁ ዋናው ትልቁ መልካም ተግባራችን ትክክል የሚያደርግልን ነገር አንድ ሰው ተምሮ ያን ትምህርቱን ተግባር ላይ በሚውልበት ጊዜ ነው። ካሉን የተለያዩ ሰፊ ጊዜያት ለዱንያ ከምንሰጠው በአጠቃላይ የተወሰነውን ሸርፈን ለአኺራችን የምንለው ነገር መኖር አለበት። የግድ የግድ አስፈላጊ ነገር ነው። እንደዛውም ደግሞ ከሐራም ከተባሉት ነገሮች በአጠቃላይ ደግሞ መራቅ። ከሐራም ነገሮች በአጠቃላይ ብዙ የምንጠቅሳቸው ነገሮች ይኖራሉ። ዝሙት ሊሆን ይችላል፣ ወይም ደግሞ አስካሪ መጠጥ መጠጣት ሊሆን ይችላል፣ አሳማ ስጋ መመገብ ሊሆን ይችላል፣ ወይም ሌሎች ሌሎች ብዙ ሐራም ተግባሮች ይኖራሉ። የነዛ ሁሉ ሐራም ተግባሮች ዋና ቁንጮ ግን ከባድ የሚባለው ነገር ኩፍር ወይም ደግሞ እስልምናን መልቀቅ የሚባለው ነገር ነው። ያን ነገር ይሄ ኩፍር የሚባለው ነገር ደግሞ ከሶስቱ በአንዱ ወይም ደግሞ በንግግር ሊሆን ይችላል። አንድ ሰው አላህን ሱብሓነሁ ወተዓላ ለምሳሌ በደለኝ እያሉ አንዳንድ ሀዘን ቦታዎች ላይ እንደሚሰሙት ለምሳሌ አላህ ሱብሓነሁ ወተዓላ በደለሽ እያሉ ለማጽናናት እንኳ የሚመጡት ሰዎች እንዲህ አይነት ነገር የበለጠ ሀዘን ጨማሪዎች ሆኖ ነው የሚመጡት በዘመናችን። ሱብሓነላህ። አላህ በደለሽ ይላታል። አዑዙ ቢላህ። አላህ ሱብሓነሁ ወተዓላ በዳይ ነው ብሎ መግለጽ ይሄ ኩፍር ነው፣ ከእስልምና የሚያሳጣ ነገር ነው። እንዲሁም ሌሎች የእምነት ጉዳይ በእምነት ደግሞ የሚከሰቱ የኩፍር አይነቶች አሉ። አንድ ሰው ለምሳሌ አላህ ሱብሓነሁ ወተዓላን እጅ አለው፣ እግር አለው፣ ፊት አለው ብሎ እንደ አካል መስሎ አላህን ሱብሓነሁ ወተዓላ አመልካለሁ ብሎ የሚኖር ከሆነ እምነቱ ላይ የተበላሸ አደጋ ያጋጠመው ሰው ነው። እምነቱ ትክክል አይደለም፣ ሙስሊም ሊሆን አይችልም ማለት ነው። በተመሳሳይ እንደዛው የድርጊት ክህደቶችም አሉ። ለምሳሌ አንድ ሰው ሙስሐፍን ወይም ቁርአኑን የሚረግጠው ከሆነ ወይም ደግሞ ለመጸዳጃነት የሚጠቀምበት ከሆነ መሰል ነገሮች እስልምና የሚያሳጡ ነገሮች ናቸው።
እነዚህን ነገሮች አንድ ሰው ደግሞ የሚያውቃቸው ጠጋ ብሎ ሲማር ነውና ሁላችንም ነቃ ብለን ተግተን ለዒልም መነሳሳት አለብን ማለት ነው። መሽቀዳደም የሚባለውን ነገር ሳቢቁ ኢላ መግፊረቲ ሚን ረቢኩም ነው ያለው አላህ። ወደ ጌታችሁ ምህረት ተሽቀዳደሙ ነው ያለው አላህ። ወደ መልካም ተግባር መነሳሳት መትጋት አለብን ሁላችንም። አላህ የተግባር ሰዎች ያድርገንና ማለት ነው። ወፊ ዛሊከ ፈልየተናፈሲል ሙተናፊሱን፣ ለዚህ ነገር ነው ተሽቀዳዳሚዎች መሽቀዳደም አለባቸው ይላል አላህ። ወሚዛጁሁ ሚን ተስኒም፣ ይህ ደግሞ እነዚህ አብራሮች ደጋግ የአላህ ባሪያዎች የሚጠጡት መጠጥ ሌላ ነገር ይቀላቀልበታል። ማዋሃጃ ነገር የተዋሃደው ነገር አለ። ያ ምንድነው? ተስኒም የሚባል መጠጥ ነው ይላሉ። ዐይነን የሽረቡ ቢሃ ልሙቀረቡን። አላሁ አክበር። ይህ እነዚህ አብራሮች የሚጠጡት ጸጋ ወይም መጠጥ ራሒቅ ነው ብለናል፣ ወይም ደግሞ ንጹህ የሆነ መጠጥ ነው ብለነዋል። ያ መጠጥ ራሒቁ ደግሞ ተስኒም የሚባል መጠጥ ጋር ተቀላቅሎ ነው የሚጠጡት ይላል አላህ። ይህ ደግሞ ተስኒም ማዋሃጃው የተዋሃደው ነገር ማቀላቀያው ምንድን ነው ከተባለ ዐይነን የሽረቡ ቢሃ ልሙቀረቡን። አላሁ አክበር። እነዛ ሙቀረቦች አብራር አላህ ስብሓነሁ ወተዓላ ሁለት ሰዎችን ሁለት ቡድኖችን ጠቀሰልን ማለት ነው። አብራር የሚባሉ አሉ፣ ሙቀረቡን የሚባሉ ደግሞ አሉ። እነዚህ ሙቀረብ የሚባሉት ደረጃቸው አብራር ከሚባሉት ላቅ ያለ ነው። የተለያየ እንደምናውቀው ጀነት ውስጥ ተገብቶ ደረጃው እኩል አይደለም። ነቢያት የሚያገኙት ጸጋና ከዛ በታች ያሉት ሌሎች የሚያገኙት ጸጋ አንድ አይደለም። ወይም ደግሞ እነዚያ አውሊያዎች ታላላቅ የዊላያነት ደረጃ ላይ ትልቅ አላህ መገዛት ላይ በጣም ተግተው ያለፉት ሰዎችና ተራው ማንኛውም ሙእሚኖች እኩል አይደለም ደረጃቸው። እነዛ አብራር የተባሉት የአላህን ትእዛዝ ጠብቀው ያለፉት ሰዎች ደረጃቸው ሙቀረብ ከሚባሉት ዝቅ ያሉ አላህ ዘንድ በጣም የተቃረቡ የሚባሉ በጣም ብዙ መልካም ተግባራትን አካብተው ያለፉት ሙቀረቦች ከሚባሉት ደረጃቸው ዝቅ ከማለቱ የተነሳ መጠጥ በሚጠጡበት ጊዜ ሙቀረቦች የሚጠጡት ጋር ተቀላቅሎ ይሰጣቸዋል፣ ማዋሃጃ ተደርጎ ይሰጣቸዋል ማለት ነው። ተስኒም የሚባለው ሙቀረቦች ወደ አላህ ስብሓነሁ ወተዓላ ዘንድ እጅግ በጣም በደንብ ዒባዳ በርትተው ያለፉት ሰዎች ሙቀረቦች እንላቸዋለን። ዑለማዎች ምን ይላሉ ምሳሌ ሲሰጡ ሁሙ ጠበቀቱ ልዑልያ ትልቅ ደረጃ ላይ የደረሱት ናቸው ሙቀረቦች የሚለው አላህ። ሚን አውልያኢ ልበሸር ከሰው ልጆች አውሊያዎች መካከል ትልቅ ደረጃ ላይ ወልዮች መካከል ትልቅ ደረጃ ላይ የደረሱት ምን እንላቸዋለን? ሙቀረቦች እንላቸዋለን። ለምሳሌ እንደነማን? እንደነ አቡበክርን ስዲቅ፣ እንደነ ዑመር ብኑ ልኸጣብ፣ ዑስማን ብኑ ዓፋን፣ ዓሊይ ብኑ አቢ ጣሊብ፣ እነዚህ አራቱ ኸሊፋዎችን የመሳሰሉት። ለምሳሌ ኡወይሱን ልቀረኒ፣ ኡወይስ የምንለው ደግሞ ኸይሩ ታቢዒን ብለው ነቢዩ ዓለይሂ ሰላቱ ወሰላም የገለጿቸው፣ ማለትም ከታቢዕዮች መካከል በጣም በላጩ ብለው የገለጿቸው ነቢዩ ዓለይሂ ሰላቱ ወሰላም እነዚህን እንደ ሼክ አሕመድ ሪፋዒ የመሳሰሉትን ትልቅ ደረጃ ላይ የደረሱት ናቸው። ምን የሚባሉት አሉ? ሙቀረቦች የሚባሉት። እነዚህ የሚጠጡት መጠጥ ተስኒም እንለዋለን። ለምንድን ነው ለመሆኑ ተስኒም ብለን ተስኒም ተብሎ የተገለጸው በምን ምክንያት ነው ከተባለ ተስኒም ማለት ከፍ ማድረግ እንደማለት ነው። ሁወ መስደሩ ሰነመሁ ኢዛ ረፈዐሁ፣ ከፍ አደረገ። ሰነመ ካልን በአረብኛ ቋንቋ ከፍ አደረገ እንደማለት ነው። ታዲያ ይህ መጠጥ ታዲያ ለምንድን ነው ተስኒም ተብሎ የተገለጸው ካልን ሊአነሃ አርፈዑ ሸራቢል ጀና፣ ጀነት ውስጥ ያሉ መጠጦች ዋና በላጯ ታላቁ መጠጥ ይሄ ስለሆነ ነው ተስኒም የተባለው አሉ። ሱብሓነላህ። ይህን መጠጥ ዓብዱላህ ኢብኑ መስዑድ የተባሉት ታላቅ ዓሊም ምን ይላል? ታላቅ ሰሓባ ምን ይላሉ? ዓብዱላህ ኢብኑ ዓባስ እንዲሁ የሽረቡሃ ልሙቀረቡነ ሲርፈን ወዩምዘጁ ሊልአብራር፣ ይህችን ተስኒም የተባለችው መጠጥ ንጹህ ሆና የሚጠጧት ሙቀረቦች ብቻ ናቸው አሉ። ይህችን መጠጥ ግን ከራሒቅ ከተባለው ጋር መጠጥ ጋር ተቀላቅሎስ ደግሞ ለማን ይሰጣል? ለአብራሮች ይሰጣል። ደረጃቸው በተወሰነ ከሙቀረቦች ዝቅ ያለ ስለሆነ ማለት ነው። አላህ ስብሓነሁ ወተዓላ ከሙቀረቦች ያደርገንና ሁላችንም ማለት ነው። ይሄ ግን እንዲሁ ዝም ብሎ እንዲሁ አልጋ ባልጋ እንደፈለግን የሻህዋችንን ስሜታችንን ተከትለን የምናገኘው ነገር አይደለም። እነዛ በአጠቃላይ ስሜታቸውን ሙሉ በሙሉ አሽቀንጥረው ከጀርባ ጥለው ነው ለዚህ ትልቅ ደረጃ የበቁትና ማለት ነው። ومزاجه من تسنيم عينا يشرب بها المقربون። الله أكبر። አላህ ስብሓነሁ ወተዓላ ከእንደዚህ አይነት ሰዎች፣ መልካም ተግባር ላይ ከሚተጉት፣ ሁሌም ከሚለፉት፣ ለዲናቸው ሁሌም ከሚኖሩት የአላህ ባሪያዎቹ ያድርገን። ኢንሻ አላሁ ተዓላ ለዛሬ እዚህ ጋር ይበቃናል፣ እናቆማለን። በቀጣይ ቀጣዩን ክፍል ይዘን እንመጣለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።